በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የረድኤቱ ሀብት የልመናው በረከት ከእኛ ጋር ለዘላለሙ በእውነት ይኑርና በታኅሳስ ወር በ12 ቀን የሚነበብ የመላእክት አለቃ የከበረ ቅዱስ ሚካኤልን ነገር የሚናገር ድርሳን ይህ ነው። አሕዛብ ሁላችሁ ይህን ነገር ስሙ። በዚህ የምትኖሩ በዚህ ዓለምም የምትኖሩ ወንዶችም ሴቶችን ይህን ምስጢር አዳምጡ። የመላእክት አለቃ ቅዱስ ሚካኤልን የገናንነት ይገልጥ ዘንድ እግዚአብሔር ያደረገውን ተአምራትና ኃይል ታውቁ ዘንድ ሁልጊዜ ይጸልያል፣ ሰውንም ሁሉ በረድኤት ይቀበላልና በጸሎቱ ለሚታመኑ ሰዎች ወደ እግዚአብሔር ይማልዳል፣ እንደ ሥራቸው ክብርን ኃይል ይሰጣቸዋልና። ሃይማኖቱ የቀና አንድ ሰው ነበር። ስሙ ዱራታውስ ይባላል። ሚስቱም ቴዎብስቲያ ትባላለች። ቆሎንያ በምትባል አንዲት ሀገር ይኖሩ ነበር። ብዙ ገንዘብ ማለት ብርና ወርቅ፣ በግና ላም፣ ግመልና አህያ፣ ፈረስም በቅሎም ነበራቸው። ዶራታውስም ሚስቱ ቴዎብስቲያ ለችግረኛ ለድሆች ይራሩ ነበር። በመላእክት አለቃ በቅዱስ ሚካኤል በዓል በየወሩ 12 ቀን ብዙ ምጽዋት ያደርጉ ነበር። በየሀገሩ ሁሉ 3 ዓመት ድረስ ጽኑ ረሃብ ሆነ። በየሀገሩ ሁሉ ዝናብ ስለታጣ እህል ውሃ ጠፋ። ስፍር ቁጥር የሌላቸው ሰዎችና ከብቶችም አለቁ። ዶራታውስና ሚስቱ ግን ምጽዋት መስጠትን አልተውም። ያላቸውን እየሸጡ ለችግረኛና ለድሆች ይመጸውቱ ነበር። በገንዘባቸውም መንገደኛውን እንደ ስደተኛውን ይቀበሉ ነበር። ከዚህ በኋላ በኅዳር 12 ቀን በመላእክት አለቃ በቅዱስ ሚካኤል በዓል ዋዜማ በቤታቸው ከነበረው ሁሉ ምንም ምንም አላገኙም። ስንዴም ቢሆን ወይንም ቢሆን በግም ቢሆን ላምም ቢሆን በቤት በእዳሪም ቢሆን አላገኙም። ቴዎብስቲያም በቤት በገባች ጊዜ የምታደርገው ምንም ምን ስላልነበራት ተቀምጣ ታለቅስ ጀመር። የመላእክት አለቃ ቅዱስ ሚካኤል ሆይ በዓልህ እንዲህ እንዴት ታጉላል እያለች ባሏም ዱራታውስ ገብቶ እንዲህ አላት፣ ስላደረገልን ሁሉ ፈጣሪያችንን እግዚአብሔር እናመስግነው እንጂ ምን ያስለቅስሻል? አሁንም የቅዱስ ሚካኤል በዓል እንዳይታጎል እኔ ልብሴን ለወይንና ለስንዴ ሸጬ በመላእክት አለቃ በቅዱስ ሚካኤል በዓል መስዋዕት ይሆን ዘንድ ለቤተ ክርስቲያን እሰጣለሁ። እርሱ ችግራችንን ያውቃልና። ሚስቱም እንዲህ አለችው፣ ዛሬስ እንደምን ጠላኸኝ? የእኔን ልብስ ትተህ ያንተን ልብስ ትሸጣለህን? ሥጋዬ ሥጋህ አንድ አይደለምን? ጌታችን ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረገውን ሰው ሊለይ አይችልም ብሎ እንደተናገረ እሱም ሚስቱን እንዲህ አላት፣ የወንድ ልብሱ ቢያረጅ አያሳፍርም፣ ለሴት ግን ያሳፍራል። የአንቺ ልብስ ለነገ ይቀመጥ፣ የመላእክት አለቃ በቅዱስ ሚካኤል በዓል ቀን እንድትጸልይበት ቆይ አላት። ዳግመኛም ሐዋርያው ቅዱስ ጳውሎስ በጌታችን በኢየሱስ ክርስቶስ ዘንድ ወንድና ሴት የለም አላልህምን? ምክንያት አታድርግ አለችው። እሺ እንዳልሽ ይሁን አላት። ይህን ልብሽን ሸጬ ስንዴና ወይን ገዝቼ ለቤተ ክርስቲያን ምሽም እሰጣለሁ፣ ነገ ያንቺን ልብስ ወስጄ በገዛበታለሁ አላት። በነጋታውም የሚስቱን ልብስ ይዞ ባለበግ ወዳለበት ቦታ ሂዶ ባለበጉን በ3 ወቄት ወርቅ የሚሸጥ በግ አለህን? አለው። አዎን አለኝ አለው። ዶራታውስም መልሶ እንዲህ አለው፣ መግዣ መያዣ የሚስቴን ልብስ እሰጥሃለሁ፣ እስከ 3 ቀንም እከፍላለሁ። ባገኝ 3 ወቄት ወርቅ እሰጥሃለሁ፣ ባላገኝ የሚስቴን ልብስ ገንዘብ ይሁንህ አለው። ባለበጉም የሐር ልብስ በቤቱ መልቶ አለ፣ የሚስቴን ልብስ አልሻም አለው። ዱራታውስም በጽኑ ሐዘን ወደ ቤቱ ሲመለስ የመላእክት አለቃ ቅዱስ ሚካኤል በንጉሥ አምሳል ሰራዊት ተከተሉት በነጭ ፈረስ ላይ ተቀምጦ በጎዳና ተገናኙ። ዱራታውስም ባየው ጊዜ ፈርቶ ከጎዳናው ፈቀቅ አለ። የመላእክት አለቃ ቅዱስ ሚካኤልም ዱራታውስ ሆይ እንዴት አደርክ? ከወዴትስ መጣህ? እስኪና ንገረኝ አለው። ያን ጊዜም ዱራታውስ ቀረበ። ዳግመኛም የመላእክት አለቃ ቅዱስ ሚካኤል ዱራታውስን ይህ በትከሻ ያዝከው ምንድን ነው አለው። የሴት ልብስ ይመስላል አለው። ያን ጊዜም ዱራታውስ መልሶ አዎን ጌታዬ፣ ዛሬ የመላእክት አለቃ ቅዱስ ሚካኤል በዓል ነው። የሚስቴን ልብስ ይዤ ለመላእክት አለቃ ለቅዱስ ሚካኤል በዓል የማርደው በግ ልገዛ ወደ ባለበግ ሄድሁ። ባለበጉ ግን መያዣ ስጠኝ ሳለኝ እንዲህ መያዣ ልብስ ውሰድ አሉኝ። የሚስቴን ልብስ ውሰድ አልሁት። የሐር ልብስ በቤቴ መልቶ አለ ብሎ እምቢኝ አለኝ አለው። የመላእክት አለቃ ቅዱስ ሚካኤልም አሁንስ እኔ ብዋስህ እስከ 3 ቀን ትከፍላለህን? አለው። ዶራታውስም አዎን ጌታዬ እከፍላለሁ አለው። የመላእክት አለቃ ቅዱስ ሚካኤልም ያን ጊዜ አንዱን መልአክ ሂደህ ባለበጉን ለዶራታውስ በጉን ስጠው እስከ 3 ቀን ይደፍርሃል ብሎ ላከው። ያም መልአክ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው ለዶራታውስ በጉን አመጣለት። ዳግመኛም መልአኩ ዶራታውስን ከሰዎች ጋር ታሳድረኛለህን? አለው። ዶራታውስም አሁን ይሁን ጌታዬ እንዳልኸኝ እደር አለው። የመላእክት አለቃ ቅዱስ ሚካኤልም የከብት ሥጋ አልበላምና ለራቴ የምበላው ዓሣ ታገኛለህን? አለው። ዶራታውስም ባገኝ ዓሣ እገዛልሃለሁ አለው። ቅዱስ ሚካኤልም ለበዓለ ዓሣው ዋጋውን ምን ትሰጠዋለህ? አለው። ዶራታውስም የሚስቴን ልብስ እሰጣለሁ አለው። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በመንፈስ ቅዱስ እንደ ሰው ፈገግ ብሎ ከዚህ ልብስ በስተቀር ሌላ የምትገዛበት የለህምን? አለው። አዎን ጌታ የለኝም።
ቅዱስ ሚካኤልም ዓሣ የሚይዙ ሰዎች ዘንድ ብዋስህ እስከ 3 ቀን ትከፍላለህን? አለው። አዎ ጌታዬን እከፍላለሁ አለ። ያን ጊዜም ቅዱስ ሚካኤል ዓሣ ወደሚይዙ ሰዎች እንደ አንድ መልአክ ላከ። ያም መልአክ ፈጥኖ ሂዶ አንድ ዓሣ አምጥቶ ሰጠው። ዱራታዎስም ደስ አለው። የመላእክት አለቃ ቅዱስ ሚካኤልንም ጌታዬ ሆይ ተነስተህ ወደ ቤትህ እንግባ አለው። ቅዱስ ሚካኤልም አንተ አስቀድመህ ወደ ቤትህ ገብተህ ራታችንን አዘጋጅ፣ እኔ በኋላ እመጣለሁ አለው። ዱራታዎስም ያን በግ ዓሣ ይዞ ወደ ቤቱ ገባ። ሚስቱ ቴዎብስቲያ ደጃፉን በር ትከፍትለት ዘንድ ወጣች። በግና ዓሣውን ልብሱንም በትከሻው ተሸክሞ ባየች ጊዜ ጌታዬ ሆይ በግና ዓሣ ልብሴንም በትከሻ ተሸክመህ ያለው ይህን ሁሉ ከወዴት አገኘኸው? አለችው። ባሏም አጥቼ ወደ አንቺ ስመለስ በጎዳና ደግ መኮንን ሰው አግኝቼ ክብሩን ገናንነቱን ግርማውን ባየው ጊዜ ከጎዳና ወጥቼ ቆምኩ። በቃሉ ጠርቶ ዱራታዎስ ከወዴት መጣህ? ና ወደ እኔ ቅረብ አለኝ። ጌታዬ ሆይ ዛሬ የመላእክት አለቃ ቅዱስ ሚካኤል በዓል ነውና ለበዓል የማርደው ልገዛ ሄጄ ነበር አልኩት። እንዴት በግ አላገኘህም አለኝ። ለበዓለ በጉ የምሰጠው ወቄት ወርቅ የለኝም፣ የሚስቴን ልብስ ይዘህ አንድ በግ ስጠኝ ብለውም የሐር ልብስ በቤት ሞልቷል፣ የሚስቴን ልብስ አልሻም አለኝ። ይህን በነገርኩትም ጊዜ ሰውየው ደግ ነውና ያን ጊዜ አዘነልኝ። ከሰዎቹም አንድ መልእክተኛ ፈጥኖ ልኮ አንድ በግ ዓሣውንም እንዲሁ አምጥቶ ሰጠኝ። ዱራታዎስም ይህን ነገር ለሚስቱ ለቴዎብስታ ሲነግራት የመላእክት አለቃ ቅዱስ ሚካኤል ከነሰራዊቱ ጋር እነሆ ደረሰ። ከበር ቆሞም ቴዎብስታ ሆይ እንዴት አለሽ አላት። እርሷም ጌታዬ ቸር አለህን አለችው። ቴዎብስታ ሆይ በዚህ ክፉ ዘመን እንደምን አለሽ አላት። የእግዚአብሔር ስሙ ይመስገን በመላእክት አለቃ በቅዱስ ሚካኤል አማላጅነት አለን አለችው። ያን ጊዜም ዱራታዎስ ስለ እሱ የነገርችው ሰው ይህ ነው አላት። ቴዎብስቲያም ደስ ብሏት እናንተ ክቡርና ገናና ነህና ከበር አትቁም፣ ወደ ባሮቹ ቤት ግባ አለችው። ያን ጊዜም የመላእክት አለቃ ቅዱስ ሚካኤልም ዱራታዎስን እኔ ወደ ቤተ ክርስቲያን እሄዳለሁ፣ አንተ ይህን በግ እረድ፣ ዓሣው ግን እኔ በቤት እስክመለስ ይቆይ አለው። አንተና ሚስትህ አስቀድማችሁ ስራችሁን አዘጋጁ። የመላእክት አለቃ ቅዱስ ሚካኤልም ከእነሱ ዘንድ ሄደ። ባሏ ዱራታዎስም ሚስቱን ለመላእክት አለቃ ለቅዱስ ሚካኤል በዓል የምናደርገውን የቀረ ወይን የለምን አላት። የቀረ አንድ ማድጋ አለ አለችው። ከዚህ በኋላ ዱራታዎስም ወይኑን ያይ ዘንድ ወደ ቤቱ ገባ። ከበር እስከ ጓዳ ጋኑም ማድጋውም ወይን ሞልተው ነበር። ሚስቱንም በጠዋት ከወጣው ወዲህ ወይን ያመጣልሻልን አላት። የለም አለችው። የሆነውን እስክናውቅ ድረስ ዝም በይ አላት። ዳግመኛም ወደ እንጀራው ቤትም ገባ። ከበር እስከ ውስጥ ሞልቶ አገኘ። ዘይቱም ቅቤውም ማሩም ወዳለበት ሄዶ ሞልቶ አገኘው። ወደ እህል ቤትም ሄደ፣ በየአይነቱ ሞልቶ አገኘው። ወደ ዕቃ ቤትም ሄደ፣ ሀብትም ሞልቶ አገኘ። በዚያችም ሰዓት ሊነገር የማይቻል ሀብት በረከት በቤታቸው ውስጥ ሆነ። ያን ጊዜም እጅግ ደስ ብሏቸው በመላእክት አለቃ በቅዱስ ሚካኤል አማላጅነት ቤታችንን የባረከ እግዚአብሔር ይክበር ይመስገን ብለው ሰገዱ። ያን ጊዜ በጉን አረደ፣ ስጋውንም በሚቀቅሉበት ሞላ፣ የማያልቅም ሆነ። የቅዱስ ሚካኤልንም በረከት ተቀብሎ ፈጽሞም ደስ አለው። ከዚህ በኋላ ወደ እርሱ እንደሚመጣ ለነገረው ሹም ያማረ ልብስ አነጠፈ። ወደ ቤተ ክርስቲያንም ሄዶ ከመላእክት አለቃ ከቅዱስ ሚካኤል ስዕል ዘንድ ሰገደ። እንዲህም ብሎ ጸለየ። የመላእክት አለቃ ቅዱስ ሚካኤል ሆይ ባሪያህ ዱራታዎስን ይቅር በለኝ፣ ከእግዚአብሔር ዘንድ ይቅርታን ለምንልኝ። ዛሬ በበዓልህ ወገኖችን ደስ ይላቸው ዘንድ ከበረከትም የተራቡት ይጠግቡ ዘንድ ዛሬ በእኔ ላይ የአማላጅነትን ኃይል አሳየ። በቤቴም የረድኤትን ጽንዓት ገለጥህ። ትናንትና ድሃ እኔ ድሃ ነበርሁ፣ በዓልህ ብታጎልም ልቤ ይታመም ነበር። ዛሬ ግን እግዚአብሔር አምላክህ በአማላጅነትህ በሰጠኝ ፍጹም በረከት ባለጠጋ ሆኛለሁ። አሁንም እግዚአብሔር አምላክ የተመሰገነ ነው። ድሃውን ከምድር ያነሳኝ፣ ጦም አዳሪውንም ከትቢያ ከፍ ከፍ ያደረገኝ፣ ከአንተ ጋር ያኖረኝ፣ በፍቅርም ያጸናኝ ዘንድ ከመላእክቱ ጋር ያኖረው ዘንድ ድሃውን ከምድር የሚያነሳው ምስኪኑንም ከመሬት ከፍ ከፍ የሚያደርገው እርሱ ነው። ነቢዩ እንደተናገረ እነሆ ከዳዊት ጋር በፊትህ እዘምርለታለሁ፣ እንዲህ እያልኩ በመላእክት ፊት ለአንተ እዘምራለሁ፣ በቤተ መቅደስም እሰግዳለሁ፣ ለስምህም እገዛለሁ። በምሕረትም በቸርነትህም ምክንያት ቅዱስ ስምህን ከሁሉ በላይ ከፍ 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 አድርገዋልና እያልሁ ስለ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ከመካከላቸው ተነስቶ ወደ ቤቱ ገብቶ ያማረ ግምጃና ልብስ የተነጠፈበት አልጋ ላይ ተቀመጠ። ዶራታዎስንም ያንን ዓሣ አምጣልኝ አለው። ወዲያው አመጣለት። አረደው፣ ሆዱንም ሰንጥቅ አለው። ዶራታዎስም ፈጥኖ ወርዶ ሆዱን ቀደደው። በውስጡም የጨርቅ ከረጢት የመሰለ ነገር አገኘ። ከአብ ከወልድ ከመንፈስ ቅዱስ ስም ታትሞ ነበር። የመላእክት አለቃ በቅዱስ ሚካኤልም ሰጠው። ጌታ ይህን ማኅተም አይና ክፈተው አለው። ቅዱስ ሚካኤልም ይህን ማኅተም ተቀበለው። ከረጢቱንም በከፈተው ጊዜ እነሆ 300 ወቄት ወርቅ በውስጡ አገኘ። መቶውም መቶውም ለየብቻ ተቋጥሮ ነበር። ቅዱስ ሚካኤልም ዶራታዎስን ዶራታዎስ ሆይ ዛሬ ከቤት ስለገባህ ይህን ወርቅ ውሰድ፣ ጌታዬ ስለ አንተ ዛሬ ወደ አንተ ልኮኛልና ብሎ ሰጠው። ዶራታዎስም ሚስቱን ቴዎብስቲያን እንዲህ አሉት፣ ጌታችን ሆይ ምን ትላለህ? ያለ ዛሬ በቤታችን መቼ ያየኸው?
ይህንንስ ነገር ተው፣ ነፍስና ሥጋችን ገንዘባችንም የመላእክት አለቃ የቅዱስ ሚካኤል ፈጣሪ የእግዚአብሔር እንደሆነ አታውቅምን? ይህ የፈጣሪ የሰጠህ ያንተ ገንዘብ ነው። ለእኛም የመላእክት አለቃ የቅዱስ ሚካኤልን አምላክ ፈንታችንን ሰጥቶናልና ይህንን ወርቅ እንደምን ውሰዱ ትለናለህ? ያላሰብነውን አግኝተናል። ዛሬ የመላእክት አለቃ ቅዱስ ሚካኤል በዓል እንደሆነ አታውቅምን? እኛ በእርሱ ስም በፈጣሪ ስም ብዙ በረከት አገኘን አሉት። ይህም ከእግዚአብሔር አምላካችሁ ለእናንተ የሰጣችሁ ገንዘባችሁ ነው። ስለዚህ ይህን 300 ወቄት ወርቅ ለራሳችሁ ውሰዱ። ከዚሁ ሦስቱን ወቄት ወርቅ ለዕዳችሁ ክፈሉ። አንዱን ወቄት ትላንት ዋስ ለሆንኩ ልብስ መያዣ ያደረግክበት ለስንዴና ለወይን ዋጋ ስጥ። አንዱን ወቄት ወርቅ ለበግ፣ አንዱን ወቄት ወርቅ ለዓሣ ስጥ አለው። ዳግመኛም ዶራታውስና ሚስቱ ቴዎብስታን አወቃችሁኝን? አላቸው። አላወቅንህም፣ ፈጽሞ ያለ ዛሬም አላየንህም አሉት። እርሱም እንዲህ አላቸው፣ እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። እናንተ በሕፃንነት ሳላችሁ አባቶቻችሁ በየወሩ በስሜና በፈጣሪ ስም ሲመጸውቱ በነበረ ጊዜ እኔ በቤታችሁ ነበርኩ። እኔ ስለ እናንተ ሌሊትና ቀን ወደ ጌታዬ ወደ እግዚአብሔር እለምንላችኋለሁ። አሁንም የተመረጣችሁ እግዚአብሔር አገልጋዮች እናንተ ናችሁና ደስ ይበላችሁ። ቴዎብስታ ሆይ፣ በቤቴ ምንም አጥቼ ዛሬ ቅዱስ ሚካኤል በዓል ከሚታጎልብኝ በሞት ይሻለኝ ነበር እያልሽ ትላንት ስታለቅሽ ሰምቼሽ የለምን? ዶራታውስንም ለቅዱስ ሚካኤል በዓል ልብሴን መጠምጠሚያዬን ስጥ ስትይው አልነበረምን? ዶራታውስና ቴዎብስቲያ ሆይ፣ ቸርነቱ በማያልቅ በጌታችን በኢየሱስ ክርስቶስ ዘንድ በሰማይ ዋጋችሁ ብዙ ነው። በረከቱም ለዘላለም በእናንተ ላይ ይደር። ዛሬ በዚህ ዓለም አዘጋጅታችሁ ያደረጋችሁትን ምጽዋታችሁን መስዋዕታችሁን እግዚአብሔር አስቦታልና በኋለኛይቱም ቀን በመንግሥተ ሰማያት ያወርሳችኋል። ዳግመኛም ከመከራ ሁሉ የማድናችሁ የመላእክት አለቃ ቅዱስ ሚካኤል እኔ ነኝ። በመላእክት በመስዋዕታችሁና ምጽዋታችሁን ወድጄ ወደ እግዚአብሔር ፊት አቀረብሁላችሁ። በዚህ ዓለም ከበጎ ነገር አጥታችሁ ምንም አትቸገሩም አላቸው። እነርሱም ሰገዱለት። እንደዚህ ብሎ የመላእክት አለቃ ቅዱስ ሚካኤል ከእነርሱ ተሰወረ። ሰላምታ ሰጥቷቸው ከመላእክት ጋር ወደ ሰማይ ወጣ። ቴዎብስታና ዶራታዎስ ግን ቀድሞ ስራቸው ይልቅ በጎ ማድረግን አበዙ። በሕይወት ዘመናቸው ሁሉ ገድላቸውን ፈጸሙ። ለጌታችን ለኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይሁን። የመላእክት አለቃ የቅዱስ ሚካኤል በረከት፣ የቴዎብስታና የዱራታውስ ረድኤት ለእግዚአብሔር አገልጋይ ለሁላችንም እንዲሁ ይደረግልን። በአንዲት አገር እግዚአብሔርን የሚፈራ አንድ ደግ ሰው ነበረ። ለድሆችና ለችግረኞች ምጽዋት ያደርግ ነበር። የመላእክት አለቃ ቅዱስ ሚካኤል ምልጃ ተስፋ አድርጎ በየወሩ 12 ቀን መታሰቢያውን ያደርግ ነበር። ይህ ሰው የእርሻ ሥራ ይሠራ ነበር። ከዚህ በኋላ አንዲት ዘመን ባለበት ሀገር መከር ጠፋ። ይህንንም እግዚአብሔር የሚፈራ ደግ ሰው አስቦ ለመላእክት አለቃ ለቅዱስ ሚካኤል መታሰቢያ ምን አደርጋለሁ አለና ድሃ ጦም አዳሪ ሆኗል። በቤቱም ምንም ምን አልነበረም። ችግርም ጸናበት። የሚበላው የሚጠጣውም የሚለብሰውና የዕለት ምግብ አጣ። ጽምና ረሃብ ችግር ያዘው። ጽኑ ሐዘንም አገኘው። ኃይሉም ደከመ፣ ብርታቱም ጠፋ። ከረሃቡም ጽናት የተነሳ አዝኖ ተኛ። በዚያች ቀን እንደሞተ ሰው ሆነ። በዚያች ሰዓትም ለሰው ሁሉ ይቅርታን የሚለምን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ወደ እርሱ መጣ። በደግነቱ ላይ ለሰው ታዛዥ ነውና ለደግነቱ መጠን የለውምና ለዚያም ሰው ተገለጠለት፣ አረጋጋው፣ አጽናናውም። መታሰቢያን የምታደርግልኝ ወዳጄ ሆይ ለምን ታዝናለህ? ለምንስ ትተክዛለህ? በጠዋት ፈጥነህ ተነስ፣ ልቡናህ ይጽና፣ ኃይልህም አይድከም። ወደ ባህር ዳርቻ ፈጥነህ ሂድ፣ መረብህም በባህር ላይ ጣል፣ ታላቅም ዓሣ ይገባልሃል። እግዚአብሔርም ክብርን ብዕልን ከእርሱ ይሰጥሃል፣ በውስጡ በረከት ታገኛለህ። እኔም ከአንተ አልለይም፣ አብሬህም እኖራለሁ፣ አልለይህም፣ ቸልም አልልህም፣ ፈጽሞ በችግር ላይ አልጥልህም። የእግዚአብሔር ኃይል ከአንተ ጋር ይኑር አለው። ይህንን ካለው በኋላ የመላእክት አለቃ ቅዱስ ሚካኤል ከእርሱ ተሰወረ፣ ወደ ሰማያትም ወጣ። ይህ ሰውም ከእንቅልፉ በነቃ ጊዜ ይህ ነገር ከእግዚአብሔር ዘንድ እንደሆነ አወቀ። በነጋ ጊዜ ኃይል አግኝቶ ተነሳ። የእግዚአብሔር መልእክተኛና ቅዱስ ሚካኤል እንደነገረው ወደ ባህር ዳርቻ ፈጥኖ ሂዶ ከባህር ላይ መረቡን ጣለ። የመላእክት አለቃ ቅዱስ ሚካኤልም እንደነገረው ታላቅ ዓሣ ተያዘለት። አፉንም በከፈተ ጊዜ የጠራ ወርቅ የነጠረ ወርቅ አገኘ። ከዚያም በኋላ እጅግ ደስ አለው፣ እግዚአብሔርንም አመሰገነው። የመላእክትም አለቃ ቅዱስ ሚካኤልንም አሰበው። በጽኑ ችግሩ ጊዜ አልተለየውምና ይህንን ወርቅ ይዞ በታላቅ ደስታ ወደ ቤቱ ገባ። ከዚህ በኋላ ከዚህ ሁሉ ወርቅ በአማረ ሽልማት አስጊጦ የመላእክት አለቃ የቅዱስ ሚካኤል ወርቅ ስዕልን አሰራ። በታላቅ ክብር በከበረች ቤተ ክርስቲያን ውስጥ ሰቅሎ አኖረው። እስከሚሞትበትም ጊዜ ድረስ በየወሩ 12 ቀን የመላእክት አለቃ የቅዱስ ሚካኤል መታሰቢያን ማድረግ አላስታጎልም። ፍጹም ልመናው አማላጅነቱ ከእኛ ጋር ይኖርና አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም በታኅሳስ 12 ቀን የመላእክት አለቃ ቅዱስ ሚካኤል መታሰቢያ በዓል ነው። በዚች ቀን የመላእክት አለቃ ቅዱስ ሚካኤል ባቢሎን ወደምትባል አገር ልኮታልና አናንያ፣ አዛርያ፣ ሚሳኤል የተባሉ ሦስቱ ጎልማሳዎች ጋር የባቢሎን ንጉሥ ናቡከደነጾር ከሚነድ እሳት ውስጥ በጨመራቸው ጊዜ አራተኛ ሆኖ ታየ። የእሳቱ ነበልባል 49 ክንድ ያህል ከፍ ከፍም አለ። እሳትንም የሚያነዱትን አቃጠላቸው። ቅዱስ ሚካኤል እሳቱን ነበልባል በበትሩ መትቶ ከሦስቱ ጎልማሳዎች ላይ አጥፍቶ አዳናቸው። የሚነደውንም እሳት ፈጽሞ አልነካቸውም። የሚነደውን እሳት እንደ ጧት ውሃ የቀዘቀዘ አድርጎታልና በዛ ሰዓት እግዚአብሔርን እንዲህ ያሉ አመሰገኑት። የአባቶቻችን ፈጣሪ እግዚአብሔር ይመስገን፣ ለዘላለሙ ክቡር ምስጉን ነው። እንዲህ እያሉ ስድስት ጊዜ ተናገሩ። ከ600 ዘመን በኋላ ክርስቶስ እንዲወለድ ለማጠየቅ ከዚያም በኋላ እንዲህ እያሉ እግዚአብሔርን አመሰገኑ። እግዚአብሔር ፍጥረት ሁሉ ላይ ያመሰግኑታል፣ ክቡር ምስጉን ነውና ለዘላለሙ ይክበር ይመስገን እያሉ ይህንንም 33 ጊዜ ተናገሩ። ክርስቶስ ከተወለደ በኋላ በዚህ ዓለም 33 ዓመት እንዲኖር ለማጠየቅ። ስለዚህ የከበረ መልአክ ቅዱስ ሚካኤል የመላእክት አለቃ በዓል በየወሩ በ12 ቀን እናደርግ ዘንድ አባቶቻችን ሥርዓት ሰርቷል። የሊቀ መላእክት ቅዱስ ሚካኤል አማላጅነቱ፣ ረድኤት፣ ጥበቃው፣ ጸሎትና ልመናው ከሁላችን ጋር ይኑር፣ አሜን።